እሺ ቤተሰቦቼ ማለት ነው፣ እስኪ ምርጫዬን ይዩልኝ ማለት ነው። ጫማ ገዝቼ ትናንት ጫማ ነው የገዛሁት። ይሄ የሴቶች ነው። ይሄ ቡኒው የሴት ነው። አሁንም pink ኡ የሴት ነው፣ ለ sister ነው። ነጩም የ sister ነው። ይሄ ደግሞ የወንዶች ነው ማለት ነው። እንዴት ነው አመራረጥ? ጎበዝ ነኝ። ይሄኛው ቡኒውና የሰማያዊው ለአንድ ሰው ማለት ነው። እንዴት ነው ጫማ? አሪፍ ነው። አሁን ደግሞ እዚህ ጋር ይሄኛውና ይሄ ሰማያዊው አሁንም ለአንድ ሰው ነው ማለት ነው፣ የወንዶች ነው። እና እንዴት ነው፣ እንዴት አያችሁት? ትናንትና ይሄን ይመስላል ማለት ነው። ጫማ ቤት ብቻ ነው የወሰዱኝ ትናንትና። ያው ራስ መሄድ ስለማልችል እነሱ ስለሆነ በፈለጉ ሰዓት የሚወስዱኝ ትናንት ሄጄ እንደዚህ ጫማዎች ብቻ ገዝቼ መጣሁ። አልጨረስኩም። የሀገር ልንገባ ስንል እንግዲህ ታውቃላችሁ ያለው ኮተት በጣም ከብዳል። እንዴት ነው? ይሄ ደግሞ ለወንድሜ ልጅ ነው ማለት ነው። ለአጎቴ ልጅ ለሱ ነው። ያው የቤተሰብ ነው በአጠቃላይ ልበላችሁ። እና ምርጫ እንዴት ነው? የሴቶች ውስጥ አሪፍ ነው ወይ? ምን ይመስላል? እና ገና በነገራችን ላይ አልጨረስኩም ማለት ነው። ገና አልገዛውም። እነዚህም ብቻ ነው በቃ ያገኘሁትን ገዝቼ የመጣሁት። አሁንም ሌላ ሱቅ ሊሄድ ነው ማለት ነው። እና ትናንትና የማታዬ ይሄን ይመስላል እላችኋለሁ። እና ምርጫዬ እንዴት ነው? አሪፍ ነው። የወንዶቹ ጫማ አሪፍ ነው። እስኪ ይኸውልኝ አንድ ቡኒ አንድ በሰማያዊ ያደረግኩኝ ማለት ነው። ያው የአንድ ሰው ስለሆነ ሁለት አይነት style ኡንም ሁለት color ኡንም ሁለት ያደረግኩኝ። እዚህ ጋር ያለውም እንደዛው ወንድማማቾች ናቸው ማለት ነው። እንዳይቀናኑ ብዬ ሁለት ሁለት ተደረግኩላቸው። ያው ዘመደ ብዙ ጠላው ቀጭን ነው ይባላል ማለት ነው። እንግዲህ እኛ የመዳም ቅመሞች እንደዚህ ነው ማለት ነው። ስንት አመት ሙሉ የለፋንበትን እንደዚህ በኮተታ ኮተት ጨርሰን ባዶ እጃችን እንቀራለን ማለት ነው። አናሳዝንም? እናሳዝናለን አይደል? እንደዚህ በትርኪ ምርኪ ገንዘባችን ጸጥ። አሁን በአጠቃላይ ይሄ እቃ የ2 ወር ተኩል ደሞዜን ጨርሷል ማለት ነው። የ2 ወር ከግማሽ የጨረሰ እቃ ነው ይሄ የምታዩት ማለት ነው። ገና ደግሞ ያልተገዛ አለ ማለት ነው። ገና የአንድ ወር ይቀረኛል። መላኪያውን ደግሞ አስቡት ሲላክ ምን ያክል እንደሆነ እያንዳንዷን እያወጣሁ አሳያችኋለሁ ስረትብ። አሁን ያው የሰው ቤት የሰው ነውና እንዳይዝረከረክ ብዬ ገዝቼ እስክጨርስ እንደዚህ ነው ያስቀመጥኩት። ዝም ብዬ ደራርቤ ራስ በራስ እና ሁሉንም እያንዳንዱን እያወጣሁ አሳያችኋለሁ ማለት ነው ስጨርስና ገና ያልገዛሁት ደግሞ አለ። ለምሳሌ ጉማሽ ወይ ደግሞ ጣቃ ልብሶች ምናምን አልገዛውም። የልብስ ነገር ጭራሽ አልገዛውም። በቃ ልብስ ሳልገዛ ነው የጨረስኩት ማለት ነው ብሩን በዚህ በእቃ ብቻ። እቃም ደግሞ ያልጨረስኩት እቃ አለ፣ ያልገዛዋቸው እቃዎች አሉ ማለት ነው። ገና እዛ የሄድንበት ቦታ አተን ሌላ ሱቅ የምንገዛበት ማለት ነው። እና በአጠቃላይ ስጨርስ በዝርዝር አሳያችኋለሁ ማለት ነው። እንዲህ ነው እንግዲህ እኛ ስንት እድሜ ልካችንን በአረብ ሀገር ጨርሰን ከዛ ስንገባ ደግሞ ኮተታችን ይበዛል። ለአንዱ ልብስ ስትገዢ ለአንዱ ጫማ ይቀራል፣ ለአንዱ የሆነ ነገር ስትገዢ ለአንዱ የሆነ ነገር ይቀራል። እና ብቻ በቃ እግዚአብሔር ይመስገን እንበል፣ ብቻ ለበጎ ነው ለሁሉም ነገር። ይሄ ካርቶን ሙሉ ድስት ነው። ስድስት ድስቶች ናቸው ደርዘን ማለት ነው። ማለት ይሄ ማለት ነው። ድስት በጣም ወፍራም ነው። ይሄን ደርዘኑን አንድ ገዛ፣ አንድ ደግሞ ይሄኛውን steel በ steel ኡ ማለት ነው። ይህ ካርቶን ውስጥ ነው። ያስረትብ ስቀዳድድ አሳያችኋለሁ እንዳይዝረከረክብኝ ብዬ ነው። እና ይሄን ይመስላል። ይሄ ሳህን ደግሞ ታውቁታላችሁ ብዬ አስባለሁ። ያው ማለት እቃ ነው። በአጠቃላይ 4000 ጨርሻለሁ። 4000 ሪያል። አሁንም ገና ያልገዛሁትም አለ፣ አልጨረስኩም። ይሄን ሳህን ታውቁታላችሁ ብዬ አስባለሁ። እንዴት አድርጌ ልቅረጽላችሁ? ጨለማ ነው ማለት ነው ያለበት እና ይሄ ካርቶኑን ማሳያችሁ ስፈታ ስለማሳያችሁ ማለት ነው።
እና ይሄኛውን ደርዘን ነው። በአጠቃላይ ማአት እቃን የገዛሁት፣ ብቻ እግዚአብሔር ይመስገን ልበል፣ ግን አልጨረስኩም አሁንም ማለት ነው። እና ሰሞኑን ለዛ ነው የጠፋሁት። ያው እዚህ ውስጥ እንግዲህ እነዚህ ፌስታል ፌስታሎች ውስጥ ብዙ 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 እቃዎች አሉ ማለት ነው። እያንዳንዱን ሳወጣ አሳያችኋለሁ። በጣም ብዙ ነው ውስጥ ያለው፣ ከማንኪያ ከጭልፋ ጀምሮ ከማማሰያ ጀምሮ ማለት ነው። እያንዳንዱን ያው ስረትብ አሳያችኋለሁ ማለት ነው። እሺ፣ እና ይሄን ይመስላል። ሰሞኑን ለዛ ነው የጠፋሁት እላችኋለሁ። በጣም busy ነኝ። ያው እዚህ ያው መጅሊስ ነው ያስቀመጥኩት ማለት ነው እስክረትብ ድረስ እስክጨርስ እና ተዝረክርኬ ነው ያለሁት። በአጠቃላይ ይሄ ይመስላል ያለው ቤተሰቦቼ። እንግዲህ ያው እኛ የመዳም ቅመሞች እንደዚህ ነን ማለት ነው። ለራሳችን አናስብም፣ ለቤተሰብ ነው የምናስበው። እና ግን እቃ ከዚህ ግዙ። ከገዛችሁ ደግሞ የፈለገ ገንዘብ ይጨርስ ደህና ደህና ነገር ግዙ ማለት ነው። ኢትዮጵያ ይዛችሁ ለመሄድ ኮልኮሌ ነገር አትግዙ። ምክንያቱም ምንም ነገር አይሰራላችሁም። የቻይና ነገር አትግዙ። እኔ ሴፊ ነው የገዛሁት፣ አስሊው ማለት ነው። ሴፊ የሚባለው brand እሱን የገዛሁት ማለት ነው። ሁሉንም እቃ እና ቱርኪ ናቸው የገዛሁት ማለት ነው። ሁሉንም ነገር ይሄም እንደዛው ማለት ነው። አልጋ ልብሱ፣ ጫማዎች እንኳን ችግር የለባቸውም። ዝም ብሎ ነው ጫማው ልበላችሁ፣ ጫማው ችግር የለውም። እና እቃዎቹ እነዚህ ሁለት ፔርሙዞች ናቸው። ከለራቸው ጥቁር አይደለም። በነገራችን ላይ ሌላ ሌላ ፔርሙዞችም አሉኝ ማለት ነው። ይሄ ማለት ነው ፔርሙዙ ይሄ ነው ከለሩ ማለት ነው። ሁለቱን አንድ ላይ ነው የገዛሁት። እነዚህ ብቻ አይደሉም፣ ሌላም እቃዎች አሉ ከዚህ በፊት የገዛኋቸው። ይሄን 2 ቀን ግን ይሄን ብቻ ነው የገዛሁት። አሁንም ያልጨረስኩት አለ። ምክንያቱም ያው እነሱ በፈለጉ ሰዓት ነው የሚወስዱኝ፣ እንደፈለጉ ማለት ነው። ሲፈልጉ አይመቸኝም፣ ሲፈልጉ ዛሬ፣ ሲፈልጉ ነገ ነው የሚሉት ማለት ነው። እንግዲህ በወሰዱኝ ሰዓት እንደዚህ እሰበስባለሁ ማለት ነው። 2 ቀን ሄድኩኝ፣ የ2 ቀን ገዝቼ መጣሁ። አሁንም የሚቀረውን ደግሞ ፈጣሪ ያግዘኝ ብዬ አስባለሁ። እና እስኪ ለማንኛውም አሁን ካርቶኑን ያያችሁት እየፈታታው አሳያችኋለሁ ማለት ነው። ስፈታ ማለት ነው፣ ስረትብ እየፈታው እየፈታው አሳያችኋለሁ። አሁን ያው ዝም ብሎ ነው ያደረግኩት። ማቆርቆሪያ እነዚህ ሶስቱ የውሃ ማሞቂያ ለሻይ መስሪያ ለምናምን ማለት ነው ያስፈልጋል። አዲስ ጎጆ ውጪ ስለምሆን ድንገት ስገባ ማለት ነው። ያው ታውቃላችሁ እንግዲህ ከዛ የለቃቀምኩትን ይዤ ልግባ እንጂ። እዚህ ጋር ሰሃን ያለ፣ እነዚህን ሰሃኖች ታውቃላችሁ ብዬ አስባለሁ። እነዚህን ሶስቱን የገዛው ደርዘን ሶስትም አራት ነው፣ ካርቶን ነው የገዛሁት ማለት ነው። እነዚህ በካርቶን ደርዘን በደርዘን ቤት ነው የገዛኋቸው። ያው ይሄ ድስትም እንደዛ በደርዘን የተገዛው። ስፈታ ያሳያችኋለሁ። እያንዳንዱን ደርዘን ደርዘን ነው ገዛዝቼ የመጣሁት። የቀረኝ ነገር የለም ብዬ አስባለሁ። የአሲር መፍጫም እንዲሁም ደግሞ የእንትን መፍጫም ገዝቻለሁ፣ የቅመም መፍጫ ማለት ነው። ይሄ ድስት ስድስት ደርዘን ነው። ስድስት ሀባ ድስት ናቸው እነዚህ ድስቶች ስድስት ናቸው። ይሄ ማለት ነው። ስለሚያስፈልገን የሚያስፈልገንን ነገር ሁሉ መግዛት ግድ ነው ማለት ነው። ኢትዮጵያ ከገባን በኋላ እንደዚህ አሁን ኪሱ እንዳለ ቢፈታላችሁ ማአት ነገር ነው ያለው ውስጥ ማለት ነው። ፌስታል ፌስታል ውስጥ ግን አሁን አልችልም፣ መዝረክረክ ነው። ገባችሁ? አሁን ራሱ ዝም ብዬ ነው እንደዚህ ያነሳሁት እና ማለት ነው። በአጠቃላይ 4000 ብር ጨርሻለሁ። አሁን የገዛሁት እቃዎች ማለት ነው። እዚህ በየፌስታሉ ሁሉ አለ ማአት እቃ። ያው ፈርሽ ሁለት ገዝቻለሁ አለኝ ከዚህ በፊት የገዛሁት። ሁሉም ነገር ጠቀም ጠቀም ገዝቻለሁ። ግን አሁን እንዴት እንደማሳያችሁ አላውቅም። እንዳለ የቤት እቃ ቁሳቁስ ነው እና ስረትብ አሳያችኋለሁ ብዬ አስባለሁ። አልጋ ልብስ አንድ ይሄን የገዛሁት ማለት ነው። ሁለት ነው። ይሄ ደግሞ ፌርሙዝ ነው። ሁለት ፌርሙዝ ማለት ነው። ያ እንግዲህ ታውቃላችሁ ወደ ሀገር ስንገባ የእኛ ኮተታችን በጣም ነው የሚከብደው። ይሄ እንደምታዩት ከላይ መጥበሻ ነው፣ ከታች ደግሞ የዳቦ ስንያዎች ማለት ነው። እነዚህ ማለት ነው። ክዳን አለው። ይሄ ድንች መጥበሻ ነው። ይሄን ሳህን ታውቁታላችሁ ብዬ አስባለሁ። ታሽጓል። ይሄ እዚህ ጋር የውሃ ማሞቂያ፣ ይሄ ደግሞ ማንቆርቆሪያው ማለት ነው። ካርቶን የገዛሁት። ይሄ ደግሞ ድስት ነው፣ steel ለ steel ካርቶን የገዛሁት ደርዘን ማለት ነው። እዚህ ጋር ይሄኛው ፈርሽ ነው። እዚህ ከታችም እንዳለ ብዙ እቃ ነው ያለ ብቻ። የሽንኩርት መፍጫ፣ ይሄ ደግሞ የአሲር መፍጫ ማለት ነው። ደርዘኑ እንዳለ ሙሉ ካርቶን ማለት ነው። እዚህ ከስርም ታችም አለ አንድ ደርዘን ድስት፣ ድስት ሁለት ነው። ሰሃንም እንደዛ ሁለት ናቸው። በደርዘን በደርዘን የገዛው። እሺ። እንግዲህ ልብስ ቤት ነው ያለን ማለት ነው። አባያ ልንገዛ ነው። ሱቅ ነው ያለን ማለት ነው። ሪሞ።